ሰላም ሰላም ውድ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ላይ ሰላም ናችሁ? ከኔ ጋር ፈጣሪ የተመሰገነ ይሁን። የዛሬው ቆይታችን የሚሆነው አረብ ሀገር ለሚመጡ እህቶቻችን፣ አዳዲስ እህቶቻችን፣ ትዳር መስረታችሁ አረብ ሀገር ሄጄ ሰርቼ ተለውጬ የተሻለ ደረጃ ላይ ትዳሬን አደርሳለሁ የምትሉ፣ እንደዚሁም ደግሞ አረብ ሀገር ለምትኖሩ እህቶቼ ይህ ቪዲዮ ከደረሳችሁ ትለወጡበታላችሁ፣ ትማሩበታላችሁ፣ ግንዛቤ ትወስዱበታላችሁ። ወንዶችዬ አዲስ idea ያመጡት ነገር አለ። ካገቡ በኋላ ሚስቶቻቸውን ወደ አረብ ሀገር እየላኩ ብር አምጪ፣ በተለይ ወሯን እየጠበቁ ለምን አላክሽም፣ ወርሽ ደርሷል እኮ እያሉ የሚሉ አንዳንድ ወንዶች አሉ። እነኚህ ወንዶች አገነዛዘባቸው እንዴት እንደሆን እኔ ግራ ነው የሚገባኝ። ካገቡ በኋላ ሚስቶቻችሁን እንዴት ነው ወደ አረብ ሀገር ልካችሁ ብር አምጡ ወር እየጠበቃችሁ ለምን 5 ቀን አለፈው፣ ለምን 3 ቀን አለፈው እንዴ? ኧረ ተው። የለውን ነገራችሁን ስንደርስበት ደግሞ በዚህ መጣችሁ አይደለም። በጣም የሚያሳዝን ጉዳይ ነው። ሴት ሆኜ እኔ በሴትነቴ ላልፎ አልችልም፣ እናገራለሁ። አሁን ደግሜ ደጋግሜ እናገራለሁ ይሄን ነገር። በሴት እህቶቻችን ላይ የሚደርሰውን ነገር እያንዳንዱን ነገር ዝም እያልኩ አላልፍም። ለምን እኔም ሴት ነኝ፣ ሴትነቴ ያስገድደኛል። ስለዚህ መጀመሪያ ጊዜ ማሰብ ያለብህ እሷን ለማግባት ሽማግሌ ስትልክ የዛን ሰዓት እወዳታለሁ፣ አፈቅራታለሁ፣ የትዳር አጋሪ እንድትሆን ነው፣ ልጆችን እንድናፈራ ነው፣ ብናጣም ብናገኝም ላንለያይ ብለህ ስትል የዛን ሰዓት ነበር ቆም ብለህ ማሰብ ያለብህ። እንደዛ ብለህ ካገባሃት በኋላ ሂጂና አረብ ሀገር ሰርተሽ ብር ላኪ፣ እኔ እዚህ ሆኜ እሰራለሁ፣ አብረን እንለወጥ፣ እንደዛ አይነት የለም። ገና relationship ውስጥ ሆነ ነበር ይሄን ነገር ማሰብ የነበረብህ። ስለዚህ እንደዚህ አይነት ድርጊት የምትፈጽሙ ወንዶችዬ ቆም ብላችሁ አስቡ። በሴት ሕሊና ላይ አትጫወቱ። ጊዜ የሚመለስ ጉዳይ አይደለም ወደኋላ። ስለዚህ ጊዜያቸውን አትጫወቱባቸው። በቃ መቀየር ከፈለጋችሁ ገና relationship ውስጥ ሆናችሁ ወደ ትዳር አላማ ሳትገቡ የዛን ሰዓት ነው በቃ አንቺም ስሪ እኔም እሰራለሁ፣ ስናገኝ የተሻለ ነገር ሲኖረን እንጋባለን ብላችሁ መኖር ትችሉ ነበረ። ገባ? ግን ካገባሃት በኋላ ሂጂና ማማዬ ፍቅርዬ ሂጂና ሰርተሽ ብር አምጪ እንዴ! አረ ምን ጉዶች ናችሁ? ከየት ነው ይሄንን ነገር የምታመጡት? ይህን ሀሳብ እንዴት ነው ጨምቃችሁ አስባችሁበት? በቃ አረ እንደው የምትወልዷቸው ሴት ናቸው። ሴት ልጅ ትወልዳላችሁ። እህት ሴት ናት፣ እናት ሴት ናት። ስለዚህ አስቡ፣ ቆም ብላችሁ አስቡ። ዝም ብሎ የጨለማ ነገር አመራር አታስቡ እንዴ! አረ ነውር ነው። አንዳንድ ጊዜ እኮ የምንሰማው ነገር እኮ በጣም የሚያሳዝን ጉዳይ ነው። ይህን ነገር እኔ በራሴ family ውስጥ ስለደረሰ ነው ይሄን ነገር ማለፍ ስለሌለብኝ። ስለዚህ እንደዚህ አይነት ድርጊት የምትፈጽሙ ሴት እህቶቻችን ደግሞ ማለት ነው ልብ በሉ። እንደዚህ ብሎ ሂጂ ብር አምጪ ሲልሽ አልሄድም በይ። አረብ ሀገር ሸምጠጥ ሸምጠጥ ተደርጎ ብር የሚላክበት ወይንም ብር የምትልኪበት ጉዳይ አይደለም። አረብ ሀገር ስትመጪ ብዙ process ይጠብቅሻል። ቋንቋውን ተይው፣ ቋንቋ የታወቀ ነው። ግን ከዚያ በኋላ ብዙ ነገር አለ፣ ብዙ ነገር ውጣ ውረድ አለ። ለአንቺ 20,000 ብር 15,000 ብር ፈልጎ መላክ ብቻ አይደለም። እዚህ ስትመጪ መመታት አለ፣ መደፈር አለ፣ ብዙ ነገር አለ፣ እንግልት አለ። ደሞዝሽ ላይሰጥሽ ይችላል። ብዙ ነገር አለ። ገብቶሻል? አንዳንድ መጥፎ ሰዎች ሊገጥሙሽ ይችላሉ። ደሞዝሽን በየወሩ ላይሰጡሽ ይችላሉ። ስለዚህ ይህን ነገር ግንዛቤ ልታደርጉ ይገባል። አረብ ሀገር ተመቶ ዝም ብሎ ሸምጠጥ ሸምጠጥ አድርጎ እንደ ሾላ ዛፍ የሚላክ አይደለም። ስለዚህ no፣ አልሄድም። ለዚህ ነው ወይ ያገባኸኝ? ለዚህ ነው ወይ ሽማግሌ ልከህ ከቤተሰቦች የወሰድከኝ? ስለዚህ እግርሽን አታንሽ። መለወጥ ከቻለ ለምን ድንጋይ ቀጥቅጦም አይሆን? ለምን እንጨት ተሸክሞ አይሰራም? ስለዚህ እዛው አገር ቤት እዚህ መታችሁ 200 150 ዶላር የምታገኙትን እዚያው ኢትዮጵያ ማግኘት ትችላላችሁ። ብትቸገሩ፣ ብትራቡ፣ ብትጠሙ አንቺን ልኮ አንቺ በምትልኪበት ብር የላሴት እየያዘ አሸሼ ገዳይ። አረ ስለዚህ አንቺ ራስሽን ማውጣት አለብሽ። ጎበዝ መሆን አለባችሁ ሴቶች። ሲነዷችሁ አትነዱ፣ እምቢ በሉ። በቃ እምቢ ልመዱ። እምቢ ማለት ልመዱ። ግድ የላችሁ፣ ምንም የሚመጣ ነገር የለም። እነሱ በ hard ሲመጡባችሁ እናንተም በ hard ነው። በቃ ያገባኝ ለዚህ ነው፣ አረብ ሀገር ልትልከኝ ነው።
ስለዚህ ኑ እድሜ ጊዜህን ማቃጠል አልፈልግም። ስለዚህ አልሄድም በይው። ከፈለገ ራሱ ሄዶ ይስራ። ከዛን በኋላ የአረብ ሀገርን ጉዳት፣ እንግልት፣ ረሃብ፣ ችግር ሁሉ ነገር ላባቸው ላባቸው እንደ ሻወር እየወሰዱ ነው ወንድሞቻችን የሚሰሩት። ከነሱ ተማሩ። ገንዘብ ዝም ብሎ አይደለም አፈፋፍ ተደርጎ እንደ ሳር ታጭዶ የሚመጣ አይደለም። ስለዚህ ልብ በሉ ሴቶችዬ፣ ያላገባችሁ ካላችሁ ማለት ነው ለወንድ ልጅ ገንዘብ አትላኩ፣ ገንዘብ አታስለምዷቸው። ትክክለኛ ወንድ ገንዘብሽን አይፈልግም፣ ፍቅርሽን ብቻ ነው፣ ታማኝነትሽን ነው። ለትዳር ትመጥነኛለች፣ ነገ ረጅሙን ጉዞ አብረን እንጓዛለን ብሎ ነው ይችን ሶስት ነገር የሚያስበው የሚጠይቅሽ ደጋግሞ። ከአንቺ ገንዘብ 5 ሳንቲም አይፈልግም። ሰርተን እንለወጣለን ነይ ይልሻል። የማይፈልግሽ ወንድ ግን እናቴ ታማ ሐኪም ቤት ገብታ፣ አመልዬ እንደዚህ ተጠይቃ፣ አባቴ ታስሮ ለዋስዬ ተጠይቆ፣ ወንድሜ ተፈንክቶ፣ እኔ ተፈንክቼ፣ በቃ ይሄን ነው፣ በቃ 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 ይሄን ያክል ብር ተጠይቀን 15 ሺህ፣ 30 ሺህ፣ 40 ሺህ፣ 80 ሺህ ብር ይጠይቃሉ እኮ። ምን አይነት ጉዶች ናችሁ? መልካም ወንዶች አሉ፣ ጥሩ ወንዶች፣ ለሴት ልጅ በጣም አስተሳሰባቸው በጣም ደስ የሚል። እነኚህ ወንዶች ግን እንዳናያቸው እናንተ እየጋረዳችሁን ይኸው በቃ የወንዶችን የመልካም ወንዶችን ስም በእናንተ እየጠፋ ነው። እንዴት እናያቸው? እናንተ እየጋርዳችሁ እንደናንተ አይነት ሞጭላፋ እዚህ ቆሙ ከሴት ልጅ የሚለምን ወንድ ልጆች ናቸው። ቆፍጠን በሉ እንዴ! ወንድ ልጅ ደግሞ ቆፍጠን ብሎ ሰርቶ ሲለወጥ ነው ደስ የሚለው። እንዴ ከሴት ልጅ ወር እየጠበቀ ዛሬ እኮ ወርሽ ነው፣ 30 ነው፣ 31 ነው። ሀይ አረ ነውር ነው። አረ ጥሩ አይደለም። ደግሞ በእንደዚህ አይነት መታችኋል። ሚስቶቻችሁን እያገባችሁ ካገባችሁ ከ6 ወር በኋላ ምትልኩ እረፉ፣ በእውነት እረፉ። ጥሩ አይደለም። ሴቶች ሲነዷችሁ አትነዱ። ምንም መለወጥ የለም። አረብ ሀገር ላይ በተለይ በአሁኑ ሰዓት እሳት ሆኗል። በቃ ጦፏል። ትዕግስታችሁን የሚያስጨርሳችሁ ምንም አፈስ አፈስ ተደርጎ የሚላክበት አይደለም የአረብ ሀገር ስራ። ምንም ግርድና ቢሆን የምንሰራው፣ ምንም ሳህን ብናጥብ፣ ምንም ሽንት ቤት ብናጥብ ታፍሶ አይደለም የሚሰጠን። እየተሰደብን ወልደን የምናደርሳቸው ልጆች በጥፊ ድርግም እያደረጉብን ነው። ገብቷችኋል? እየተራበን አንጀታችን ስንት እህቶቻችን ናቸው ሐኪም ቤት የሚንከራተቱት፣ እግራቸው እያበጠ የኩላሊት በሽተኛ እየሆኑ፣ አእምሯቸው እየተዛባ፣ ጭንቀት፣ stress። ስለዚህ እንደዚህ አይነት ቀሽም ነገር የምታስቡ ሰዎች stop፣ አቁሙ፣ አቁሙ። እንደዚህ አይነት ድርጊታችሁን በሴት እህቶቻችን ላይ፣ አረብ ሀገር በሚሰሩ እህቶቻችን ላይ አትጫወቱ። እህቶቻችን ንቁ፣ የሚነገራችሁን ስሙ፣ ገንዘባችሁን ቁጥር አድርጎ ያዙ። ሲኖርሽ እና ሳይኖርሽ ወሬው ራሱ አይጣፍጥም እኮ የሚያወሩት እንጨት እንጨት የሚል። ይህን ነገር የምነግራችሁ በእኔ ስለደረሰ ነው፣ በግሌ በራሴ ስለደረሰ፣ በማውቃቸው በጓደኞቼ ስለደረሰ ይህን ነገር የምነግራችሁ። ስለዚህ ቋጥራችሁ ያዙ። ወሬያቸው ራሱ አይጣፍጥም ነው እኮ የምላችሁ። ሶፋቸው ራሱ ቤታቸው ያስገቧችሁ ሲኖራችሁና ሳይኖራችሁ አነጋገራቸው፣ act ኣቸው፣ character ኣቸው ራሱ በጣም ነው የሚያስጠላው። ስለዚህ ይዛችሁ ተገኙ። ምንም ይበላችሁ ምንም ዋጥ ብራችሁን ቁጥር። ነገ ስኬጅ የሆነ ነገር እንኳን ቢሉሽ ቢከፋሽ እንኳን ያን ብር ውጥት ስርት አድርገሽ ትቀየሪበታለሽ። ያዙ ብራችሁን። ለማን ብላችሁ ነው? ማን ደስ ይበላችሁ ብላችሁ በቃ ለሁሉም ብር ላኪ no ብር የለኝም። ሁላችንም አላማ አለን፣ እቅድ አለን፣ ፕላን አለን። ሰው ነን። ቆንጆ መብላት፣ ቆንጆ መልበስ፣ የተሻለ ነገር ላይ መድረስ እንፈልጋለን። ሁሌም ሽንት ቤት እያጠብን አንኖርም። ስለዚህ ልታገናዝቡ ይገባል እህቶቼ፣ ማርያምን አገናዝቡ። ጊዜ አይመለስም። ጊዜን ብንመልሰው ኖሮ ወርቃማ ጊዜ ነበር የደረስንበት፣ እንደየእድሜያችን የደረስንበት በጣም ደስ የሚል ጊዜ ነበር። የመተሳሰብ የመፈቃቀድ ጊዜ ነበር። ያንን ጊዜ እንመልሰው ነበር። ጊዜ አይመለስ። ደግሞ የሴት ልጅ እድሜ ደግሞ ትንሽ ናት። ከ30 ዓመት በላይ ማንም አይፈልገንም። 30 ዓመት ራሱ ሲበዛ ነው። የሴት ልጅ በጣም የምትፈለገው 30፣ 29፣ 28 ነው። ስለዚህ ይህንን ጊዜ ይህንን ወርቅ የመሰለ ጊዜያችን ልንጠቀምበት ይገባል። ለማንም ጉልበታችን እያፈሰስን ላባችን ጠፍ እያደረግን ለእነሱ አንቀልብም። ደግሞ አረብ ሀገር ብር ማለት ነው። ቤተሰብም ሁኑ ባልም ሁን ፍቅረኛም ሁን ማለት ነው ልብ ያለ እዛ ብር ላይ የዛች ሴት ደም፣ ላብ፣ እንግልት፣ መመታት፣ መገፋት፣ መራብ አለበት። ያ ብር ለምን አምስት አይሆንም? ለምን አምስት አይሆንም? ያንገበግባል። የአረብ ሀገርን ሴት የምትበሉ ዘመድ አዝማዶች አስቀምጥልሻለሁ፣ እኔ ጋ ይቀመጥልሽ የምትሉ፣ ቤት እሰራልሻለሁ፣ ይሄን አደርግልሻለሁ፣ እንደው ከእንደዚህ አይነት ነገሮች ተቆጠቡ። የአረብ ሀገር ብር ማለት ደም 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 ነው። ደም ይሄ የሚፈሰው ደም ነው። አንጀቷ ታጥፎ እየራባት ጨጓሯ እየታመመ በሰዓቱ ስለማያገኝ፣ ስለዚህ ቆም ብላችሁ አስቡ። አረብ ሀገር ታፍሶ ብር የሚላክበት አይደለም። እህቶቼ ተማሩ ተማሩ፣ እሺ ይዛችሁ ተገኙ፣ ብልጥ ሁኑ። ላገኛችሁት ፍስስ ፍስስ አታደርጉ እንዴ! ለማን ብላችሁ ነው? ዘና ብላችሁ ትኖራላችሁ። እንዲህ ቢያማችሁ እንኳን ወጣ አድርጋችሁ ስታከማላችሁ፣ መድኃኒት ትገዙበታላችሁ። እንዴ ያስጠላል እኮ የሰው ፊት አበድሩኝ ማለት እንኳን በጣም ይደብራል። ሄዳል ነበር እንደ አረብ ሀገር ምን ስትሰራ ነበር ነው የሚሏችሁ እኮ አቃቂር እንዴት እንደሚያወጡ ከቤተሰብ ጀምሮ ማለት ነው። ስለዚህ ራሳችሁ ይዛችሁ ተገኙ እላችኋለሁ። እወዳችኋለሁ። በያላችሁበት ዓለም ዳርቻ እግዚአብሔር ሰላምና ፍቅር ብዝት ትርፍርፍ ይበልላችሁ። Share like ማድረጋችሁን አትርሱ። Share ማድረግ የዚህን ቪዲዮ ተነሳሽ